ለምድሬ ለኢትዮጵያ እግዚአብሔር መልእክት ሰጥቶኛል። አንተ ጎበዝ ተነስ እንዳለው በኢየሱስም ነገራቸው እንድትነካ፣ ህይወታቸው እንድትነካ፣ ቤታቸው እንድትነካ በኢየሱስ። የጌታ ጸጋና ሰላም ለእናንተ ይሁን። እንዴት ናችሁ ወንድሞቼና እህቶቼ፣ እንዲሁም የዘዊ ሚዲያ ተከታታዮች ባላችሁበት ቦታ የጌታ ጸጋና ሰላም ከእናንተ ጋር ይሁን። እኔ ወንድማችሁ አገልጋይ ገለቲሳ እባላለሁኝ። ዛሬ በውስጤ እግዚአብሔር ያስቀመጠውን ጥቂት ደቂቃ እግዚአብሔርን ሐሳብ አብረን እንካፈላለን። ጌታ ይባረክ። እግዚአብሔር ለሀገሬ ለኢትዮጵያ መልእክት ሰጥቶኛል። ለምድሬ ለኢትዮጵያ እግዚአብሔር መልእክት ሰጥቶኛል። ለእናንተ ለእያንዳንዳችሁም እግዚአብሔር መልእክት ሰጥቶኛል። ካመናችሁ በእርግጠኝነት ይሄ ይሆንላችኋል። እግዚአብሔር እንግዲህ እንዲሁ እንደተናገረው አደረገ እንደሚል እግዚአብሔር እንዲሁ እንደተናገረው በኢትዮጵያ በምድሬ በኢትዮጵያ ላይ ይህ ይሆናል። ጌታ ስሙ ይባረክ። ስለዚህ ዛሬ በተለያየ አይነት ሁኔታ ውስጥ ሆናችሁ ይህን መልእክት የምትከታተሉ፣ ይህን ቪዲዮ የምታዩ፣ በተለያየ አጋጣሚ የደረሳችሁ፣ እንደ አጋጣሚ ያያችሁት ወንድሞቼና እህቶቼ እግዚአብሔር እንግዲህ የጉብኝት ሰዓት ደርሷል። ለአንቺም ለቤትሽም፣ ለአንተም ለቤትህም፣ ለሀገሬ ለኢትዮጵያም እግዚአብሔር የጉብኝት ሰዓት ደርሰዋል ብሎኛል። ጌታ ስሙ ይባረክ። እንግዲህ ይህን ቃል ወይንም ደግሞ ዛሬ እግዚአብሔር በምን አይነት ቃል ይናገራችኋል ካላችሁኝ፣ ይናገረኛል ካላችሁኝ፣ ከእንግዲህ በኋላ ለአንተ፣ ለአንቺ፣ ለቤትሽ፣ ለኢትዮጵያ እንዲህ ብሎኛል እግዚአብሔር፣ ከእንግዲህ በኋላ አታለቅሱምና ኢትዮጵያ ሀገሬ ከእንግዲህ በኋላ አታለቅስም። ረጅም ዓመታትና ረጅም ዘመናትን አልቅሳለች። ለረጅም ዘመናት ከዓይኗ ላይ እንባ አልጠፋም ነበረ። እግዚአብሔር እንዲህ ብሎኛል፣ ከእንግዲህ በኋላ ጥርሷ ይከፈታል፣ የሳቅ ዘመን ከፊቷ መጥቷልና እግዚአብሔር ለአንቺም ለቤትሽም ለእናንተም ለቤታችሁም እግዚአብሔር እንዲህ ብሎኛል፣ የካሳ ዘመን ይህ ዘመን ነው። የካሳ ጊዜ ይደርሰዋልና አንድ እህል ዘርታችሁ የማጨጃ ጊዜው ሲደርስ እንደምታጭዱት እንደዛው እግዚአብሔር በካሳ ወደ እናንተ ቤት እየገሰገሰ ነው። ወደ ሀገሬ ወደ ኢትዮጵያ እየገሰገሰ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ጌታ ነው። ስለዚህ ዛሬ እንዲህ በሚል ርዕስ አብረን እንካፈላለን። የእግዚአብሔርን ቃል አብረን እናያለን። እንዲህ በሚል ርዕስ ከእንግዲህ በኋላ አታለቅሽምና፣ ከእንግዲህ በኋላ አታለቅስምና አትፍራ በሚል ርዕስ የእግዚአብሔርን ሐሳብ ጥቂት ደቂቃ አብረን እንካፈላለን። መጽሐፍ ቅዱስ የያዛችሁ ሰዎች ወይም መጽሐፍ ቅዱስ ይዛችሁ ከሆነ በሞባይላችሁ ማውጣታችሁ ይህን ቃል አብረን እንድናነብ በጌታ ፍቅር እጠይቃችኋለሁኝ። ኢሳይያስ ምዕራፍ 30 ላይ ቁጥር 19 ላይ እንዲህ ይላል። ኢሳይያስ ምዕራፍ 30 ቁጥር 19 እንዲህ ይላል፣ በኢየሩሳሌም ውስጥ በጽዮን የምትኖሩ ሕዝብ ሆይ ከእንግዲህ ወዲህ አታለቅሱም። ከእንግዲህ ወዲህ አታለቅሱም። በጩኸት ድምፅ ይራራልሃል፣ በሰማም ጊዜ ይመልስልሃል። በጩኸት ድምፅ ይራራልሃል፣ በሰማም ጊዜ አለ ይመልስልሃል። ኧረ ኢየሱስ ክርስቶስ ጌታ። በኢየሩሳሌም ውስጥ የምትኖር ሕዝብ ሆይ፣ በኢትዮጵያ ውስጥ የምትኖር ሕዝብ ሆይ፣ በኢትዮጵያ ከተሞች ውስጥ የምትኖሩ ሕዝቦች ሆይ እግዚአብሔር እንዲህ ይላችኋል፣ ከእንግዲህ ወዲህ አታለቅሱምና፣ ከእንግዲህ ወዲህ አታለቅሽምና አትፍሪ። ከእንግዲህ በኋላ አታለቅስምና አትፍራ ይላል። በዚህ ስፍራ ላይ ስትመለከቱ ረጅም ዘመናት ያለቀሱ ትውልድ ህዝቦች ነበሩ። የለቅሷቸው ምክንያት ይታወቃል። ተገዝተው ነበረ። ይሄ የእስራኤል ህዝብ፣ በዛ ከተማ ውስጥ የሚኖሩ ህዝብ ተገዝተው ነበር። ለረጅም ዘመናት የተገዙ ህዝቦች ነበሩ። እግዚአብሔር ጩኸታቸውን ሰማና፣ እግዚአብሔር የጩኸታቸውን ድምፅ ሰማና፣ ሮሯቸውን ሰማና እንዲህ አላቸው፣ በኢየሩሳሌም ውስጥ የምትኖሩ ህዝብ ሆይ በጽዮን ከተማ ውስጥ የምትኖሩ ሕዝቦች ሆይ፣ ከእንግዲህ ወዲህ፣ ከእንግዲህ በኋላ ትላንት አልቅሰ ነበረ፣ ትላንት አልቅሰሽ ነበረ፣ ትላንት የምትታወቂ በእንባ ነበረ፣ ትላንት የምትታወቀው በእንባ ነበረ። ነገር ግን እግዚአብሔር እንዲህ ይላል፣ ከእንግዲህ በኋላ አታለቅስም ብሎ ሁሉን የሚችለው ጌታ ወደ እነሱ እየተራመደ መጣ። ዛሬም እግዚአብሔር ላይ ሀገሬ እንዲህ ይላል፣ ለረጅም ዘመናት ለ30 ለ30 ለ40 ለ50 ዓመታት አገሬ እያለቀሰች ነበር፣ እያነባች ነበረ። እግዚአብሔር ለሀገሬ እንዲህ ይላል፣ ከእንግዲህ በኋላ በኢትዮጵያ ውስጥ የምትኖሩ ህዝቦች ሆይ፣ በኢትዮጵያ ውስጥ ከተማዎች ውስጥ የምትኖሩ ህዝቦች ሆይ፣ በአዲስ አበባ፣ በሐዋሳ፣ በአዳማ፣ በተለያዩ በመቀሌ፣ በአዲግራት፣ በሽሬ፣ በባህር ዳር የምትኖሩ ህዝቦች ሆይ፣ ህዝቤ ሆይ ይላል እግዚአብሔር፣ ከእንግዲህ በኋላ አታለቅስምና አትፍራ፣ አታለቅሽምና አትፍሪ ይላል እግዚአብሔር። ረጅም ዘመናት ዓለማት በምንድን ነው የሚያቀን? በእንባ፣ በለቅሶ፣ በልመና ነው የሚያውቁን። በተለያዩ አይነት ሁኔታ ነው የሚያውቁን። እኛ ግን ዛሬ እግዚአብሔር ጎብኝቶናል፣ ደግሞም ይጎበኘናል። እግዚአብሔር ድምፅ እንዲህ ብሎ ወደ እኛ መጥተዋል። ከእንግዲህ በኋላ አታለቅሱምና። By the way፣ ከእንግዲህ በኋላ ማለት ከዚህ በፊት ያለቅሱ ነበረ ማለት ነው። እነዚህ ህዝቦች ከዚህ በፊት እነዚህ ህዝብ የሚታወቁት በለቅሶ ብቻ ነበረ። በማንባት ያለቅሳሉ ማለት እነሱ ናቸው ይባላል። አራዲና ሞካባያ ጌታ እንዲህ ይለናል። እውነት እኔና ለእናንተ እናገራለሁ። በእናንተ በህይወታችሁ ላይ በቤታችሁ ላይ ያስለቀሳችሁ፣ ያስነባችሁ፣ አንገታችሁን ያስደፋ፣ አንገታችሁን ያስቀረቀረ whatever ምንም ሊሆን ይችላል። ከእንግዲህ በኋላ ዛሬ ምሽት ነው። እቺ ምሽት ሳትነጋ አዱና ማንታር አዲና ማካጂና ሞስ ቫላቫኒያ አቲያና በዚህ ሳምንትና በዚህ ወራት እግዚአብሔር የጨለመባችሁን ነገር ሊያነጋ፣ የተበላሸ ነገራችሁን ሊያስተካክል፣ የጠፋ ነገራችሁን ሊያስገኝ፣ የወደቀ ነገራችሁን ሊያነሳ፣ ምድረ በዳችሁን ሊያለመልም፣ ሩቅ የሆነውን ቅርብ ሊያደርግ፣ ተስፋ ያስቆረጣችሁን ነገር ተስፋውን ሊያለመልም፣ የተዘጋ ደጅ እንኳ ቢሆን ደጃችሁን ሊከፍት እግዚአብሔር ዛሬ ይጎበኝሻል። ዛሬ ይጎበኛሃል። ኢትዮጵያን ሊጎበኛት መጥቷል። ሀገሬ ኢትዮጵያን ሊጎበኝ እግዚአብሔር መጥተዋል። እግዚአብሔር ለሀገሬ ለኢትዮጵያ እንዲህ ይላል፣ ከእንግዲህ በኋላ ላታለቅሺ፣ ከእንግዲህ በኋላ ላታለቅስ እጎበኛለሁ። በጩኸት ድምፅ አለ እራራለሁ፣ እሰማታለሁ ማለት መስማት ብቻ አይደለም አለ። የሀገሬ ለረጅም ዘመናት ስትጮህ ነበረ፣ ስትባክስ ስትል ነበረ። እባክህ ጌታ ሆይ አንዴ ተመልከተን ትላለች። ሰላም ናፈቀን ትላለች። እባክህ ጎብኘን ትላለች። እንደ ሌሎች ሀገራት እግዚአብሔር እኛ ማደግ እንፈልጋለን። እንደ ሌሎች ሀገራት መጎብኘት እንፈልጋለን። ጌታ ሆይ አስበን ብላ ለረጅም ዘመናት ትጸልይና ትጮህ ነበረ። እግዚአብሔርም እንዲህ ይላል፣ ሀገሬ ኢትዮጵያን ሰምቻለሁ፣ ጩኸቷን ሰምቻለሁና ወደ እሷ እመጣለሁ። መጽሐፍ ቅዱስ እንደሚናገር አሁን ያነበብኩላችሁ ስፍራ ላይ በኢሳይያስ ምዕራፍ 30 ቁጥር 19 ላይ በኢየሩሳሌም የምትኖሩ፣ በጽዮን ከተማ ውስጥ የምትኖሩ ሕዝብ ሆይ ከእንግዲህ በኋላ አታለቅሱምና እንደሚል፣ ለረጅም ዘመናት በኢትዮጵያ ውስጥ የምንኖር እኛ፣ በኢትዮጵያ ውስጥ የምትኖሩ ሕዝቤ ሆይ ታለቅሱ ነበረ፣ ታነቡ ነበረ፣ ሰላምን ትናፍቁ ነበረ። ከእንግዲህ በኋላ ይላል ጌታ አታለቅሱምና አታለቅሽምና ትስቂያለሽ፣ ትስቃለህ፣ ቀና ቀና ትላለህ። ይኸው ሕያው ጌታ ምስክሬ፣ እግዚአብሔር ያስቀናል። እግዚአብሔር ቀና ቀና ያደርገናል። እግዚአብሔር ቀና ቀና ያደርገናል። ቀና ቀና ያደርግሻል። እንዲህ ብሎ ይራራልሻል አለ፣ ይራራላታል። እግዚአብሔር ምንም ያክል በድለን እንኳን ቢሆን፣ ምንም ያክል እንደ ሀገር እንደ አህጉር በድለን እንኳን ቢሆን፣ እንደ ቤታችን በድለን እንኳን ቢሆን እግዚአብሔር ይራራልናል። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር ስሙ ለዘላለም የተባረከ ይሆን። እግዚአብሔር ዘንበል ይልልናል። ለእኔና ለሀገሬ፣ ለእኔና ለእናንተ፣ ለእኔና ለቤቴ፣ ለእኔና ለሁላችሁ እግዚአብሔር ለሀገሬ፣ ለሰሜን፣ ለምስራቅ፣ ለምዕራብ፣ ለደቡብ እግዚአብሔር ዘንበል ይላል። እግዚአብሔር ለሀገሬ ዘንበል ይላል። እግዚአብሔር መጎብኘትን ይጎበኘናል። እኔና ቤቴን እግዚአብሔር ይጎበኛል። እናንተን እግዚአብሔር ይጎበኛል። በእርግጠኝነት እግዚአብሔር ለዘመናት ያስለቀሰንን ነገር ከኛ ላይ ገለል አድርገው እንባችንን ሊያብስ ይመጣል። ጌታ ስሙ ይባረክ። ታውቃላችሁ፣ ለቅሶ ማታ ቢሆን ይላል፣ ጠዋት ግን ምን ይሆናል ይላል? ደስታ ይሆናል ይላል።
ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። አሁን የለቅሶ ምዕራፍ አለቀ። የለቅሶ ምዕራፍ አበቃ። አሁን ደግሞ የለቅሶ ሳይሆን የሳቅ ምዕራፍ ተከፍቷል። ታውቃላችሁ ተማሪዎች ሁላችሁም የተማራችሁ እንደሆነ አምናለሁ እና class ከገባን በኋላ፣ አንድ አስተማሪ ከገባ በኋላ፣ ለምሳሌ 10ኛ ክፍል ከገባችሁ በኋላ 10ኛ ክፍል አስተማሪው የመጀመሪያው ቀን ወይንም የመጀመሪያው ትምህርት እንደገባ chapter 1 ን ያስተምራል። Chapter 1 ን ካስተማረ በኋላ ወደ chapter 2 ነው የሚዘለው እንጂ ራሱኑ chapter 1 ን አይደግምም። ራአዱለቫኒያ አጃና ሞከባ የለቅሶ chapter አበቃ ይላል ጌታ። የለቅሶ chapter ባንቺ ቤት ባንተ ቤት አበቃ ይልኛል ጌታ። ሕያው ጌታ ምስክሬ፣ ለሀገሬ ለኢትዮጵያ እንዲህ ይላል፣ የለቅሶ chapter አበቃ። የለቅሶ chapter ወራት አበቃ። በቃ ከተመ። ምዕራፍ 1 እንዳለቀ ወደ ምዕራፍ 2 እንደምንሸጋገር እንደዛው የለቅሶ ምዕራፍ አለቀ። አሁን ደግሞ የሳቅና የደስታ ምዕራፍ ነው። እግዚአብሔር እኛን ወደ ደስታችን ወደ ነገራችን የሚያሻግርበት ምዕራፍ ላይ ደርሰናል። አንድ አስተማሪ ሌላው ምዕራፍ እያለፈ እያለፈ እንደመጣ የለቅሶና የሰቆቃ ምዕራፎች አለፉ። በእናንተ ቤት ላይም ለዘመናት እያለቀሳችሁ ተውት። ወደ ሀገር ከሀገር ወጥተን ወደ እናንተ ቤት ብመጣ፣ ወደ አንቺ ቤት ብመጣ፣ ወደ አንተ ወደ እያንዳንዳችሁ ቤት ብመጣ ለረጅም ዘመናት የምታለቅሱበት፣ ለረጅም ዘመናት የምታነቡበት ነገር ቢኖር በሽታ ሊሆን ይችላል፣ መከራ ሊሆን ይችላል፣ እንቆቅልሽ ሊሆን ይችላል፣ የበር መዘጋት ሊሆን ይችላል፣ ልጅ አለማግኘት ሊሆን ይችላል፣ የተለያየ አይነት እንቆቅልሽና ቋጠሮ ሊሆን ይችላል። ሰው የሚፈታው ሰው የማይፈታው ለሰው አቅም በላይ የሆነ challenge ኦች ሊሆኑ ይችላል። ነገር ግን እግዚአብሔር እንዲህ ብሎኛል፣ መጎብኘቴን ጎበኝሻል፣ ማየትን ተመልክቻል፣ ጩኸትሽን ሰምቻል፣ ወደ አንቺ ቤት ልመጣ ፈጥናለሁ ይላል ጌታ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በእርግጠኝነት እቺ ህይወት አሁን የምንኖርባት፣ በዚህ ምድር ላይ የምንኖርባት እቺ ህይወት ወይንም አሁን በዚህ ምድር ላይ የምንኖረው ህይወት በለቅሶ ብቻ የምትገፋ ቢሆን ወይንም ደግሞ በሀዘንና በለቅሶ ብቻ የምትገፋ ቢሆን መገፋት አትችልም፣ መኖርም አንችልም፣ መጓዝም አንችልም። እጅግ ከባድ ነው። እጅግ ይከብደን ነበር። ነገር ግን ምዕራፍ የሚባል ነገር አለ። ገለጥ ስታደርገው አጂና ሞከባ የደስታ ምዕራፍ፣ ገለጥ ስታደርገው ይኸውላችሁ የፌሽታ ምዕራፍ፣ ገለጥ ስታደርገው የስኬት ምዕራፍ፣ ገለጥ ስታደርገው የማደግ ምዕራፍ፣ ገለጥ ስታደርገው የብልጽግና ምዕራፍ፣ ገለጥ ስታደርገው የመብዛት ምዕራፍ፣ ገለጥ ስታደርገው የመንዠርገግ ምዕራፍ፣ ገለጥ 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 ስታደርገው የመቆም ሳይሆን የመሄድ ምዕራፍ እግዚአብሔር በፊታችን አስቀምጦልናል። ከእንግዲህ በኋላ ጠላት ቢያባራችሁ እንኳን ላይዛችሁ፣ ቢያባርሽ እንኳን ላይዝሽ፣ ለዘላለም አምልጠሻል፣ ለዘላለም አምልጠሻል። ኢየሱስ ስሙ ይባረክ። እግዚአብሔር ስሙ የተባረከ ይሁን። አያችሁ፣ ለለቅሶም ጊዜ አለው ይላል መጽሐፍ ቅዱስ ሲናገር መክብብ 3:4 ላይ ለለቅሶ ምን አለው? ጊዜ አለዋል። ለደስታም ጊዜ አለው፣ ለመብላት ጊዜ አለው፣ ለሁሉም ነገር ጊዜ አለዋል። ለሁሉም ነገር ጊዜ እንዳለው ሁላ አሁን ጊዜው ምን እንደሆነ ታውቃላችሁ? የለቅሶ ጊዜ ሳይሆን የደስታ ጊዜ። እግዚአብሔር ሀገሬን ኢትዮጵያን ይጎበኛል። ያው ጌታ ምስክሬ፣ ይሄ ወር ሳያልቅ፣ ይሄ ወራቶች ሳያልቁ፣ 5 ወር ሳይደርስ እግዚአብሔር ምድሬን ይጎበኛል። ዝናብ ከሰማይ ዘንቦ፣ ዝናብ ከሰማይ ዘንቦ ምድርን እንደሚያረሰርስ እንደዛው፣ ቡቃያም እንደሚፈልቁ እንደዛው፣ ቡቃያም እንደሚበቅሉ እንደዛው እግዚአብሔር የምህረትን ዝናብ በሀገሬ በኢትዮጵያ ላይ ያዘንባል። የምህረትን ዝናብ በሰሜኑ ላይ ያዘንባል። እግዚአብሔር በደቡቡ ላይ፣ በኦሮሚያው ላይ፣ በሰሜኑ ላይ እግዚአብሔር የምህረትን ዝናብ ያዘንባል። ምድሬ የምትታወቀው በራብና በችግር፣ በቸነፈር፣ በቁጣና በጦር ሳይሆን፣ በጦርነት ሳይሆን ምድሬ ኢትዮጵያ የምትታወቀው ከእንግዲህ በኋላ ለሰላም ለሰላም ብቻ ትታወቃለች። ኧረ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። በዚህ ስፍራ ላይ እንደምትመለከቱት ባነበብነው ስፍራ ላይ ይኸውላችሁ ሁሉም ነገር ጊዜን አልፎ ጊዜን አልፎ እግዚአብሔር ያችን ኢየሩሳሌምንና በጽዮኑ ከተማ ውስጥ የሚኖሩትን ሕዝቦች እንደጎበኘ እግዚአብሔር እኛን ሊጎበኘን ይመጣል።
በዚህ ምድር ላይ ወይንም ደግሞ መጽሐፍ ቅዱስን ዳራውን more ስትመለከቱ፣ መጽሐፍ ቅዱስን በጥልቀት ወደ ውስጥ ገብታችሁ ስትመለከቱ በጣም እግዚአብሔር በለቅሶ ዘመናቸውና በለቅሶ ጊዜያቸው የጎበኛቸው በጣም ብዙ ሰዎች አሉ፣ ብዙ ህዝቦች አሉ፣ ብዙ ከተማዎች አሉ፣ ብዙ ትውልድ አለ፣ ብዙ ትውልድ አለ። ከነዛ ውስጥ በጥቂቱ በጥቂቱ ብንመለከት እግዚአብሔር የጎበኛቸው በጣም እልፍ ሰዎች አሉ፣ እልፍ ሰዎች አሉ። መጽሐፍ ቅዱስ ሲናገር ማርታና ማርያም ቤት ይላል። መጽሐፍ ቅዱስ ሲናገር ማርታና ማርያም ቤት አንድ ነገር ገባ ይላል። የሚያስለቅሳቸው ነገር ገባ ይላል። የሚያሳዝናቸው ነገር ገባ ይላል። ያ ነገር ምንድን ነው ካላችሁ አልዓዛር ሞተ ይላል መጽሐፍ ቅዱስ እንደሚናገር። አልዓዛር ሲሞት በዛ ቤት ወደዛ ቤት የገባው ለቅሶ ነው፣ ሆይታ ነው። የነሱን ነገር የቀማ ሰው አለ። የነሱን ደስታ የቀማ ነገር አለ። ያም ምንድነው ካላችሁ ደግሞ ሞት ነው። ሞት መጣና ማንን ነጠቀ ይላል? አልዓዛርን ወሰደባቸው ይላል። አልዓዛር ከሞተ በኋላ ደግሞ ኢየሱስም ይወደው የነበረው አልዓዛር በሞተ ጊዜ ኢየሱስም በዛ ስፍራ አልነበረም። ኧረ ኢየሱስ ክርስቶስ ያድናል። ኢየሱስ በዛ ስፍራ አልነበረም። ኢየሱስ ሄዶ ነበረ፣ ርቆ ነበረ። ኢየሱስን መልእክተኛ ያላኩበት፣ ኢየሱስን መልእክተኛ በላኩበት ጊዜና በላኩበት ሰዓት ኢየሱስም ርቆ ሄዶ ስለነበረ በጊዜ አልመጣም፣ በጊዜ አልመጣም። አንድ ቀን ሆነ፣ ሁለት ቀን ሆነ፣ ሶስት ቀን ሆነ፣ እግዚአብሔር ክርስቶስ ኢየሱስ አልመጣም። በአራተኛው ቀን ከሞተ ከሸተተ በኋላ፣ ከሸኙትና ከቀበሩት በኋላ ኢየሱስ እየተራመደ ኢየሱስ ወደ እነሱ ቤት መጣ ይላል። አረ ኢየሱስ ያድናል። ወደ ጉዳያችሁ ኢየሱስ በኢየሱስ ስም ይምጣ። ወደ ጉዳይሽ ኢየሱስ ይምጣ። ወደ አቃተ ነገር፣ ወደ አቃተሽ ነገር በጌታ በኢየሱስ ስም ኢየሱስ ይምጣ። የተራመደ ወደ አንቺ ቤት ይምጣ። የተራመደ ወደ አንተ ቤት፣ ወደ አንተ ህይወት ኢየሱስ ይምጣ። ኢየሱስ ክርስቶስ ጌታ ነው። መጣ ይላል። ወዴት ነው ያኖራችሁት ይላል። አርፍዶ መጣ። ጌታ ሆይ አርፍደ ነው የመጣው። ጌታ ሆይ ሞቷል እኮ፣ ሸቷል እኮ፣ ቀብረናል። አሳዩኝ፣ አሳዩኝ፣ የት ነው ያኖራችሁት? ለእናንተ የከበደ ነገር ለሱ ቀላል ነው። ለእናንተ ከአቅማችሁ በላይ ለሆነ ነገር ለሱ ቀላል ነው። ኧረ ኢየሱስ ክርስቶስ ያድናል። ምንድን ነው የከበደሽ? ምንድን ነው የከበደ? ምንድን ነው ያቃተ? ግራ ያጋባ ነገር ምንድን ነው? ክብር ለጌታ ለኢየሱስ ይሆን። እኔ ግራ ያጋባኝን ነገር ለሱ ነግረዋለሁ፣ ወደ እሱ ጮኻለሁ፣ ጌታ ሆይ እለዋለሁ። እሱ ደግሞ በቅጽበት ይመልስልኛል፣ በጩኸት ድምፅ ይመልስልሃል አይደለ ያለው። ለዛ ነው ወዴት ነው ያኖራችሁ? ችግራችሁን by the way ለሰው ሳይሆን ለእግዚአብሔር አሳዩ። ማርያምና ማርታ ያደረጉት ይሄ ነው። ይሄው እዚህ ጋር ነው የቀበርነው አሉት። ይሄው እዚህ ጋር ነው ያኖርነው። ይሄው እዚህ ጋር ነው የቀበርነው አሉት። ድንጋዩን አንሱት አሉት። ድንጋዩን አንሱት አሉ። ድንጋዩንም አነሱት። አልዓዛር ሆይ ጃና ሳላቬኒያ፣ አልዓዛር ሆይ ና ውጣ፣ ና ውጣ። ሞት የሚሰማው ጆሮ ያለው ኢየሱስን ብቻ ነው። By the way የሞተ ነገር ጆሮ ያለው ለኢየሱስ ብቻ ነው። ኢየሱስ ሲጠራው የማይነሳ ነገር የለም። ኢየሱስ ሲጠራ የማይነቃነቅ ነገር የለም። የማይፈጠር ነገር የለም። ኢየሱስ ነገሬን ይጥራ። ኢየሱስ ነገርሽን ይጥራ። ኢየሱስ ነገራችሁን በጌታ በኢየሱስ ስም ይጥራው። ባላችሁበት ስፍራ ኢየሱስ ነገርሽን ነገርህን በጌታ በኢየሱስ ስም ይጥራው። የሞተ ነገርሽን፣ ያበቃ ነገርሽን፣ ያከተመ ነገርሽን፣ ስራሽን፣ ከእጅሽ የጠፋው ነገርሽን በጌታ በኢየሱስ ስም ኢየሱስ ይጥራው። ኢየሱስ ነገራችሁን ይጥራ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። አልዓዛር ሆይ ና ውጣ አለ። አልዓዛርም እየሮጠ ወጣ ይላል። ይህ እየሮጠ ወጣ ይላል። ይኸውላችሁ አስረውታል። አልዓዛርን እየሮጠ ድው ድው እያለ እየሮጠ እየዘለለ ወጣ ይላል። እየዘለለ ወጣና የሚገርማችሁ ነገር አልዓዛር እንደ ትላንቱ አልነበረም። አልዓዛር ተይዟል። ብነሳም በህይወትም ብነሳም ህይወት ቢዘራም ታስሯል። ታስሯል። ታውቃላችሁ፣ እንደፈለገ እንዳይንቀሳቀስ አስረውታል። ሰዎች አስረውታል። አስረው ለካ የከተቱት፣ አስረው እንዳይንቀሳቀስ፣ ወደ ላይ ቀና ቀና እንዳይል፣ ተራምዶ እንደ ትላንትናው ተራምዶ እንዳይንቀሳቀስና እንዳይሄድ አስረውት ነበረ። ሰዎች በምን ተብትቦት፣ በጨርቅ ተብትቦት ነበረ። ግን ኢየሱስ እንዲህ አላቸው፣ አልዓዛር መሄድ አለበት፣ መንቀሳቀስ አለበት፣ መጓዝ አለበት፣ መሄድ አለበት። ስለዚህ ምን አድርጉት? ፍቱና ልቀቁት አለ። አልዓዛርም ፍቱታል፣ ፍቱትና ልቀቁት። አሁን ዘርቷል፣ ህይወት ዘርቷል፣ መንቀሳቀስ አለበት። ያሰራችሁ፣ ያ አንድ ስፍራ ያደረጋችሁ፣ እንዳትንቀሳቀሱ በአንድ ስፍራ የጎለታችሁ፣ አንድ አይነት ህይወት፣ አንድ አይነት ቦታ፣ አንድ አይነት ህይወት እንድትኖሩ ያደረጋችሁ፣ በመንፈሳዊ ህይወትም በአገልግሎትም በተለያየ አይነት ሁኔታ አንድ አይነት ህይወት እንድትኖሩ ያደረጋችሁ በኢየሱስ ስም ዛሬ መፈታት ይሆንላችሁ። በኢየሱስ ስም አልዓዛርን ፍቱትና ልቀቁት እንዳለ ትዳራችሁ ይፈታ።
በጌታ በየትዳራችሁ ተይዞ ቢሆን በኢየሱስ ስም ይፈታ። መንገዳችሁ ተይዞ ቢሆን በኢየሱስ ስም ይፈታ። አገልግሎታችሁ ተይዞ ቢሆን በጌታ በኢየሱስ ስም ይፈታ። ጎዳናችሁ ተይዞ ቢሆን በናዝሬቱ በኢየሱስ ስም ይፈታ። ዛሬ በጌታ በኢየሱስ ስም የተፈታ ይሆን። ይፈታ። አሊቫን ፍቱትና ምን አድርጉት? ልቀቁት። ይሂድ ይሂድ፣ ረጅም ጉዞን ይሂድ። ፍቱትና ምን አድርጉት? ልቀቁት። አረ ኢየሱስ ስሙ ይባረክ። ነገራችንን የሚፈታ፣ ነገራችንን ቀና ቀና የሚያደርግ ኢየሱስ ስሙ የተባረከ ይሁን። የሚገርማችሁ ሐና በዚህ ስፍራ ላይ ፈቶና ለቀቁት ይላል። ከዛ በኋላ የሚገርማችሁ ነገር ሁለተኛ የምናየው አብርሃምን ነው። አንድ የነ ሐናና ማርያምን ቤት አየ። ሁለተኛ ደግሞ በጣም በለቅሶ እግዚአብሔር የጎበኛቸው ሰዎች አሉ። ሲያለቅሱ ሲያነቡ እግዚአብሔር ያልተዋቸው፣ ክርስቶስ ኢየሱስ ያልተዋቸው መጽሐፍ ቅዱስ ውስጥ ያሉ ሌላው አብርሃም ነው። አብርሃም ታስታውሱ እንደሆነ ክዳን ያለው ሰው ነው። ክዳን ያለው ሰው ነው። የተጠራ ሰው ነው። በእግዚአብሔር ምርጫ የመጣ ሰው ነው። ራሱ ፈልጎ እኔን አንሳኝ ብሎ ሳይሆን በእግዚአብሔር ምርጫ ውጣ ከቤት ከዘመዴ ውጣ እኔ ወደማሳይ ምድር ሂድ የተባለ ሰው ነው። ይህ ሰው ክዳን ተገብቶለታል፣ ቃል ተገብቶለታል። ለ30 ለ25 ዓመት ሙሉ የጠበቀ ሰው ነው። የሚገርማችሁ አብርሃም የተጠራው 75 ዓመቱ ላይ ነው። የተጠራው 75 ዓመቱ ላይ ነው የተጠራው። ወደ እግዚአብሔር እቅድና ፕሮግራም የተጠራው 75 ዓመቱ ላይ ነው። 25 ዓመት ሙሉ ጠብቋል። የሚገርማችሁ 25 ዓመት ሙሉ እግዚአብሔር የተናገረውን ነገር ቁጭ ብሎ ጠብቋል። የሚገርማችሁ 175 ዓመት ነው በዚህ ምድር ላይ የኖረው አብርሃም እና ከ100 ዓመት በኋላ ደግሞ እግዚአብሔር የሰጠውን ኪዳን እየበላ የባረከውን በረከት አግኝቶ ነው አብርሃም የሞተው። በዚህ በ35 ዓመቱ ወይንም 25 ዓመቱ ላይ የጠበቀው እግዚአብሔር የሚያስነባው ነገር አለ። ጠዋትና ማታ የሚያለቅስበት፣ ከእንቅልፉ ሲነቃ የሚያስለቅሰው ነገር አለ። እግዚአብሔር ኪዳን ገብቶለታል፣ ልጅ እሰጣለሁ ብሎታል። ነገር ግን እድሜያቸውን ሲያዩ ያለቅሳሉ፣ ቤታቸውን ሲያዩ ያለቅሳሉ። አንድ ቀን በፊታቸው ላይ ደስታ አይታይም። አንድ ቀን በፍጹም በፊታቸው ላይ ደስታ አይታይም። እግዚአብሔር ግን አንድ ቀን ጎበኛቸው። መልአክን ወደ እነሱ ቤት ላከ። ኢየሱስ ጌታ። አረ እግዚአብሔር መልአክ ወደ እናንተ ቤት ይላክ። ወደ አቃታችሁ ነገር እግዚአብሔር መልአክን በኢየሱስ ስም ይላክ። እግዚአብሔርን ወደ አብርሃም ቤት መልአክን ላከ ይላል። በዛሬ ዓመት ይላል ጃና ሞስ ያ መልአክ ነገራቸው። በዛሬው ዓመት አላቸው ሳራ ማንን ትወልዳለች? ወንድ ልጅ ትወልዳለች። ሳራ ትጸንሳለች። ጃና ማካባ አብርሃም የፈራው እንዳልወረሰው እግዚአብሔር እንደተናገረው አብርሃም ሆይ በፍጹም የፈራው ነገር አይወርስም እንዳለው አብርሃምም የፈራው ነገር እንዳልወረሰው የፈራሽው ነገር አይወርስሽም። ይሄ እግዚአብሔር ይጎበኝሻል። ላታለቅሺ ለአንዴና ለመጨረሻ እግዚአብሔር ይጎበኛል። በእርግጠኝነት አብርሃምን እግዚአብሔር እንደጎበኘ፣ እግዚአብሔር አብርሃምን ጎብኝቶ እግዚአብሔር አብርሃምን እንዳሳቀ፣ ከሱ ሳቅ ከሱ እንባ ይልቅ እግዚአብሔር 25 ዓመት ሙሉ የጠበቀውን እግዚአብሔር ደግሞ እንደካሰው አብርሃምን አንቺንም አንተንም ቤታችሁንም ሀገራችንንም እግዚአብሔር ይጎበኛል። እግዚአብሔር ይክሰናል። በእርግጠኝነት እግዚአብሔር በዛሬው ቀን አንድ ቃል ተናግሯቸዋል። እግዚአብሔር እንደሚክሳችሁ፣ ለሀገሬ እግዚአብሔር እንደገና የምሕረትን ዝናብ እንደሚያዘንብ፣ ለእናንተ ለቤታችሁም እግዚአብሔር የምሕረትን ዝናብ እንደሚያዘንብ እግዚአብሔር ቃል ገብቶልናል። ለአንዴ ከእንግዲህ በኋላ ላናለቅስ፣ ከእንግዲህ አብርሃም ከዛ ዘመን ጀምሮ ከዛ በኋላ አላለቀሰም። አብርሃም ከዛ ደቂቃ ጀምሮ በፍጹም አላለቀሰም። እንደውም ሳቅ ወደ እነሱ ቤት ገባ፣ ስሙንም ይስሐቅ አሉት። አረ ኢየሱስ ጌታ ነው። የእናንተ የሳቅ ምንጫችሁ የሆነው ነገር ወደ እናንተ ቤት እየተራመደ ይምጣ፣ እየቸኮለ ይምጣ፣ እየፈጠነ ይምጣ። በናዝሬቱ በኢየሱስ ክርስቶስ ስም እየፈጠነ ወደ እናንተ ቤት ይምጣ። ክብር ለጌታ ለኢየሱስ ይሆን። ክብር ለናዝሬቱ ለኢየሱስ ይሆን። ወንድሞቼና እህቶቼ እውነቴን ነው የምላችሁ። ምንድን ነው ያስፈራችሁ? በቤታችሁ ውስጥ እያስለቀሳችሁ ያለው ነገር ምንድን ነው? እያስነባችሁ ያለው ነገር ምንድን ነው? ግራ እያጋባችሁ ያለው ነገር ምንድን ነው? እመኑኝ፣ ያ ነገር ትልቅ አይደለም። ትልቅ እግዚአብሔር ብቻ ነው። ትልቁ እግዚአብሔር በጉዳያችሁ ላይ ይመጣል። ክብር ለአብ ይሆን፣ ክብር ለወልድ ይሆን፣ ክብር ለመንፈስ ቅዱስ ይሆን። ሌላ ሶስተኛው ደግሞ ዳዊት ነው። ዳዊትን እንደምታውቁት እንደምትመለከቱት ዳዊት ብዙ ልጆች ነበሩት፣ ሚስቶችም ነበሩት ይላል መጽሐፍ ቅዱስ። ብዙ ሚስቶችም ነበሩት ይላል። ጌታ ስሙ ይባረክ። ከዕለታት አንድ ቀን ዳዊት የሚገርማችሁ ነገር ከቤት ወጣ፣ ከጭፍራዎቹ ጋር ወይም ደግሞ ከረዳቶቹ ጋር ከቤት ወጣ ይላል። ከቤት በወጣ ጊዜ የሚገርማችሁ ፍልስጤማውያን ይላል አማሌቃውያን ተሰብስቦ መጥተው ምን አደረጉ ይላል፣ የዳዊትን ከተማ ምን አደረጉ ይላል? ወረሩ ይላል። ያዙት ይላል። ያዙት ይላል። እንደውም መያዝ ብቻ አይደለም፣ ከተማዋን አወደሙት ይላል። ከተማ ማውደም ብቻ አይደለም፣ ልጆቻቸውን፣ ሚስቶቻቸውን፣ ያሉትን ገንዘብና ንብረት ሁሉ ወረሱባቸው ይላል፣ ወሰዱባቸው ይላል። ከወሰዱ በኋላ የሚገርማችሁ ነገር አልተውም፣ ከተማዋንም ክብሪት ጫሩበት ይላል፣ አቃጠሉባቸው ይላል። አቃጠሉባቸው፣ ከተማዋን አነደዷት። ዳዊትም ከሄደበት ቆይቶ ሲመለስ ከተማዋ ነዳለች፣ ከተማዋ አልቃለች። ከተማዋ እንዳለቀች ባየ ጊዜ ከሱ ጋር የነበሩ ሰዎችና እሱ መራራ ለቅሶን አለቀሱ ይላል። መራራ ለቅሶን አለቀሱ ይላል። እጅግም አነቡ ይላል፣ አለቀሱ ይላል። ኢየሱስ ክርስቶስ ያድናል። የሚገርማችሁ ማልቀስ ብቻ አይደለም። ካለቀሱ በኋላ አብሮት ያሉት የዳዊት ወገኖች ዳዊት ላይ ምን አደረጉ ይላል? ተነሱበት ይላል። ዳዊት ላይ ተነሱ። ዳዊትን ሊያጠፉ ተነሱ። አንተ ነህ ይሄን ጉዳይ ያመጣህብን፣ አንተ ነህ ይሄን ነገር ያመጣህብን፣ አንተ ነህ ይሄን ጉዳይ ያመጣህብን፣ ማንም ይሄን ነገር አላመጣብንም፣ ያመጣብን ራስህ አንተ ነህ አሉት። ዳዊት ላይ ተነሱበት ይላል። ነገር ግን ዳዊት በተቃጠለ ጉዳይም ብቻ ሳይሆን፣ በተወሰደበት ጉዳይ ብቻ ሳይሆን፣ በእነሱ ጉዳይም ሳይባዝን ሳይቆዝም ልቡን ይላል በእግዚአብሔር አበረታ ይላል። በደረሰበት ነገር በመጣበት ጉዳይ ኦኦታ ከማለት ውጪ እግዚአብሔር ልቡን እንዲያበረታ በእግዚአብሔር ልቡን አበረታ ይላል። ወንድሞቼና እህቶቼ፣ የደረሰባችሁ ነገር ምንም ያክል ከባድ ቢሆን፣ የደረሰብሽ ነገር ምንም ያክል በጣም እጅግ ግዙፍ ቢሆን፣ ልብሽን በእግዚአብሔር አበርቺ። ልብህን በእግዚአብሔር አበርታ። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከእኔ ጋር ነው። እግዚአብሔር ከሀገሬ ከኢትዮጵያ ጋር ነው። እግዚአብሔር ኢትዮጵያን ቀና ቀና ያደርጋታል። በእርግጠኝነት እግዚአብሔር ኢትዮጵያ ሀገሬን ቀና ቀና ያደርጋታል። ዳንኤል በሁለት መንግስታት መካከል አይደለም የሚለው መጽሐፍ ቅዱስ? በሁለት መንግስታት መካከል ኑሮ ተቃናለት እንደሚል ኢትዮጵያን እያየች ታብባለች። ኑሮዋ ይቃናል። ያው ጌታ ምስክሬን ጌታ ብሎኛል። ኑሮዋ የኢትዮጵያ ኑሮ ይቃናል። እግዚአብሔር ያቃናል። የኢትዮጵያን የምድሬን ኑሮ ያቃናል። ያንቺን የህይወትሽን የቤትሽን ኑሮ እግዚአብሔር ያቃናል። ያንተን የቤቴን ኑሮ እግዚአብሔር ያቃናል። አረ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ለዘላለም ያድናል። በእርግጠኝነት እግዚአብሔር አንተን አንቺን ይጎበኝሻል። ሰዎች ሲጎበኙ ብሎ ምላስ ወይንም ከንፈር መጥጦ ነው የሚሄዱት። ሰዎች ሲጎበኙ እንግዲህ አይዞህ አይዞሽ ብሎ ነው የሚሄዱት። እግዚአብሔር ሲጎበኝ መፍትሄ ሰጥቶ ነው። እግዚአብሔር ሲጎበኝ ያስቸገረን ነገር ነቅሎልህ ነው የሚጎበኝ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። በእርግጠኝነት እግዚአብሔር ሰውን ሲጎበኝ፣ እኔን ሲጎበኝ፣ አንቺን ሲጎበኝ አሃ እንደ ሌላው ሰው ብሎ ብቻ የሚያልፍ እንዳይመስልህ። በእርግጠኝነት እግዚአብሔር ሲጎበኝ ያስቸገረህን ነገር፣ ያቃተህን ነገር፣ ግራ ያጋባህን ነገር እግዚአብሔር ካንተ ላይ ነቅሎልህ ይጎበኛሃል። እመነኝ፣ 2014 እንደመጣ 2015ን አትቀጥልም። አሁን ያለንበት 2012 ነው። ጥቅምት ወር ዛሬ 3 ነው፣ 2 ነው። ዛሬ 2 ነው አይደል? ይኸው ያው ጌታ ምስክሬ እንደተተከለች አንድ ስፍራ እንደተተከለ አየህ ጉቶ እዛው ህይወት አይቀጥልም። እግዚአብሔር ያንዠረግጋል። እግዚአብሔር ያሰፋሻል። እግዚአብሔር ያሰፋሃል። በእርግጠኝነት ኢትዮጵያ ምድሬን እግዚአብሔር ያሰፋታል። እግዚአብሔር ያበለጽጋታል። እግዚአብሔር በምድሬ ላይ እንደ ዝናብ ሰላምን ያወርዳታል። እንደ ዝናብ ሰላምን ያወርዳል። እንደ ዝናብ በቤትሽ ላይ፣ በህይወትሽ ላይ እንደ ሌላ ሰው ኑሮ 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 ኡ ኡ ኡ ኡ ኡ እያለ አንሄድም። እግዚአብሔር በእኛ ቤት ወደ እናንተ ቤት ይመጣና ይጎበኛል። በእርግጠኝነት የሚበላ ቢጠፋ፣ የሚበላ ቢጠፋ፣ የሚቀመስ ቢጠፋ፣ የሚጠጣ ቢጠፋ፣ ያው ጌታ ምስክሬን እግዚአብሔር ያኖርሻል። እግዚአብሔር ያኖርሃል። ይኸውልህ ዓለም ሁሉ የሚበላ ቢጠፋ እግዚአብሔር ምድረ ኢትዮጵያን ያበላታል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። በእርግጠኝነት የመጨረሻችን ልንገራችሁና ጸልየን እንጨርሳለን። ኢየሱስ ጌታ ነው። በአራተኛው ሶስተኛው ዳዊት አልኳችሁ። በአራተኛው ደግሞ እስራኤል ሕዝብ ነው። የእስራኤል ሕዝብ የሚገርማችሁ በጣም በጭቁንነትና በመገዛት 400 ዓመታትን ሙሉ፣ 400 ዓመታትን ሙሉ በግብፅ ምድር ወይንም ደግሞ በግብፅ ምድር የተያዘ ሕዝብ ነበር። 400 ዓመት ሙሉ ፈርዖን ሲገዛው ነበር። ከ400 ዓመት በላይ ሲያለቅስ ነበረ። 400 ዓመታት ሙሉ ጩኸታቸውን ወደ እግዚአብሔር ሲያሰሙ ነበረ።
ጌታ ሆይ አትመለከተንም፣ ጌታ ሆይ አታየንም፣ ጌታ ሆይ አትመለከተንም፣ ጌታ ሆይ አታየንም፣ ጌታ ሆይ እባክህን ተመልከተን እያሉ ሲጮሁ ነበረ። እግዚአብሔርም እንዲህ አላቸው፣ እንግዲህ በኋላ በቃ አላቸው። በቃ መባዘን በቃ፣ መገዛት በቃ፣ አወጣችኋለሁ። ማርና ወደ ወተት ምድር የምታፈሰዋ ምድር ምን አደርጋችኋለሁ? አገባችኋለሁ። አገባታል። የኪዳን ህዝብ ነው። ኪዳን ያለበት ህዝብ ነው። ቃል ያለበት ህዝብ ነው። ይሄ ህዝብማ በዚህ ባሪያ ሆኖ አያልቅም። ፈርዖን እየተቀያየረበት by the way የሚገርማችሁ በዚህ 400 ዓመታት ብዙ ፈርዖን ተቀያይሮበታል። ታውቃላችሁ? አንድ ሰው እርግጠኛ ነኝ በዛ ዘመን የሚኖረው አራት ፈርዖኖች ተቀያይሮበታል። ቢያንስ አንድ ፈርዖን 100 ዓመት ቢገዛ፣ ቢያንስ 100 ዓመት ቢገዛ አራት ፈርዖኖች በእስራኤል ህዝብ ላይ ተቀያይሮበታል። ሌላ መንግስት ሲመጣ እነሱ ሳይቀየሩ፣ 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 ነገራቸው ሳይቀየር፣ ህይወታቸው ሳይቀየር፣ ቤታቸው ሳይቀየር፣ life ኣቸው ሳይቀየር ያው ሆኖ ያው ሆኖ። እናንተም እንዲህ ያላችሁ ነገር 2013 አለፈ ያው ናችሁ። 2014 አለፈ ያው ናችሁ። 2014 አለፈ ያው ናችሁ። 2015 አለፈ ያው ናችሁ። ጌታ ሆይ ምንድነው ያው ነው ያላችሁ ሰዎች እግዚአብሔር በቃ ይላል። እግዚአብሔር በቃ አጃናሞ ከባልቫኒያ ሰንደር አዲላቫን እግዚአብሔር ብሎኛል። በቃ አበቃ፣ አከተመ፣ ባርነት በቃ አላቸው። ከዛ በኋላ ከእስራኤል ከፈርዖን ባርነት ውስጥ የእስራኤልን ሕዝብ እግዚአብሔር ገዛቸው ወይንም አወጣቸው። ኢየሱስ ስሙ ይባረክ። ምንድን ነው ያስቸገራችሁ? ምንድን ነው ትግል የሆነባችሁ? እየሄዳችሁ እየመሰላችሁ ግን ህይወታችሁ ያው የሆነባችሁ እግዚአብሔር በቃ ብሎኛል። ጌታ ስሙ ይባረክ። ታውቃላችሁ የእስራኤል ሕዝብ 40 ዓመት ሙሉ አንድ ተራራ ሲዞር ነበር። አንድ ተራራ ነው የሚዞሩት 40 ዓመት ሙሉ። ያላቪኒያስ እግዚአብሔር መጣና እንዲህ አላቸው፣ ይህን ተራራ መዞር በቃ አላቸው። እግዚአብሔር በኢየሱስ ክርስቶስ ስም የችግራችሁን ምንጭ በቃ ብሎኛል። በጌታ በኢየሱስ ስም የሀገሬን የችግሯን ምንጭ በቃ ብሎኛል። በጌታ በኢየሱስ ክርስቶስ ስም ያንቺን የችግርሽን ምንጭ እግዚአብሔር ያደርቀዋል። እግዚአብሔር ያደርቀዋል። እግዚአብሔር ያደርቀዋል። አናማንታልቫኒያ ጀኔሞ ከባ በጌታ በኢየሱስ ስም ትላንት እንደተራመድኩ አትራመድም። ትላንት እንደሄድኩ አትሄድም። ትላንት እንደተጓዝኩ አትጓዝም። ትላንት እንዳየሁ አታይም። ትላንት እንደበላሁ አትበላም። ትላንት እንደነዳሁ አትነዳም። ትላንት እንዳገለገልኩ አታገለግልም። ትላንት እንደፈጠንኩ አትፈጥንም። እግዚአብሔር በፍጥነት ይጎበኛሃል። እግዚአብሔር ትላንት አንድ ቢኖር ሁለት ይሆናል፣ ሶስት በእጥፍ ያገኘሃል። በእጥፍ በእጥፍ። ይስሐቅም ዘርን ዘራ አይደለም ብለው መጽሐፍ። ይስሐቅም በዛዎች ምድር ዘርን ዘራ 100 እጥፍንም አጨደ እንደሚል በዚህ ዓመት እግዚአብሔር 100 እጥፍ ያሳጭዳችኋል። ሀገሬ ኢትዮጵያን ሕያው ጌታ ምስክሬ፣ ይሄ 5 ወር ሳይመጣ እግዚአብሔር በሰላምና በምህረት ይጎበኛታል፣ በብልጽግና ይጎበኛታል። ጠላት ላይ አቆማት። እግዚአብሔር በቃ ይላል። የመከራዋን ምንጭ በቃ፣ የመከራዋን ምንጭ በቃ፣ የችግሯን ምንጭ በቃ። አረ ኢየሱስ ያድናል። ክብር ለጌታ ለኢየሱስ ይሁን። ወንድሞቼና እህቶቼ ይህን ቪዲዮ በተለያየ አይነት ሁኔታ እየተከታተላችሁ ያላችሁ፣ በተለያየ አይነት ሁኔታ ውስጥ ሆናችሁ እያያችሁ ያላችሁ፣ በጭንቅና በመከራ በ challenge በበሽታ በተለያየ አይነት መከራ ውስጥ ሆናችሁ ይህን ቪዲዮ እያያችሁ ያላችሁ በእርግጠኝነት እግዚአብሔር በእናንተ ተስፋ አልቆረጠም። እናንተ በእናንተ ነገር ተስፋ ቆርጣችሁ ሊሆን ይችላል። በእናንተ ህይወት ተስፋ ቆርጣችሁ ሊሆን ይችላል። በእናንተ ኑሮ ተስፋ ቆርጣችሁ ሊሆን ይችላል። በቤታችሁ ነገር ተስፋ ቆርጣችሁ ሊሆን ይችላል። በወደፊታችሁ ህይወታችሁን አይታችሁ ተስፋ ቆርጣችሁ ሊሆን ይችላል። የነገ የኢትዮጵያን አሁን የአሁኗን የኢትዮጵያ environment አይታችሁ ተስፋ ቆርጣችሁ ሊሆን ይችላል። እግዚአብሔር ግን እንዲህ ብሎኛል፣ ያ ጃናሞ ሰከባ ተስፋን አለመልማለሁ። የወደቀ ነገርን አነሳለሁ። የሞተ ነገርሽን ይቀሰቅሳሉ። ያበቃ ነገርን ይቀጥላሉ። ምድረ በዳህን አለመልማለሁ። ይሄ የእግዚአብሔር ቃል ነውና እግዚአብሔር እንደ ቃሉ አደረገ እንደሚል እግዚአብሔር እንደ ቃሉ ያደርገዋል። እግዚአብሔር ተናግሯልና ለቃሉ ደግሞ ታማኝ አምላክ ነውና ኢየሱስ ጌታ፣ ኢየሱስ ክርስቶስ ያድናል። እንግዲህ የዛሬው መልእክቴ ይህን ይመስላል። በእርግጠኝነት አንድ ነገር እንዳገኛችሁ ተስፋ አደርጋለሁ። አንድ ነገር እንደሆነላችሁ፣ እግዚአብሔር እንደተናገራችሁ፣ ሰው ሳይሆን እግዚአብሔር እንደተናገራችሁ አምናለሁኝ በእርግጠኝነት። ምክንያቱም የተናገረኝ ያው የእግዚአብሔር ቃል ነው፣ ወይንም እግዚአብሔር ራሱን የተናገረኝ ነገርኳችሁ። እንግዲህ ተስፋ ቆርጣችሁ ባላችሁበት ቦታ ሁሉ ይህን ነገር እያያችሁ ተስፋችሁ እንደሚለመልም ተስፋ አደርጋለሁኝ፣ አምናለሁኝ። ወድቃችሁ ቢሆን ትነሳላችሁ፣ ነገራችሁ ተበላሽቶ ቢሆን ይስተካከላል። የሞተ ነገራችሁ ይነሳል። ያበቃ ነገራችሁ በዚህ ቃል ይቀጥላል። በእርግጠኝነት እግዚአብሔር እንደገና አምላክ ነው። የእንደገና ነገርሽን ያነሳዋል። የእንደገና ቤትሽን ይሰራዋል። እንደገና እግዚአብሔር ይጎበኝሻል። እንደገና እግዚአብሔር ወደ ሀገር ኢትዮጵያ ይመጣል። ወደ እናንተ ቤት ይመጣል። ወደ አንቺ ቤት ይመጣል። እንደገና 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 አምላክ ስለሆነ ጌታ ስሙ ይባረክ። የሳምሶን ጸጉርም እንደገና ቆጠቆጠ ይላል መጽሐፍ ቅዱስ። እንደገና እኮ እንደገና ቆጠቆጠ ይላል። እንደገናም ኃይልን አገኘ ይላል። አያችሁ፣ በህይወት እያለ ከገደለው ይልቅ በሞቱ የገደለው በለጠ ይላል። እግዚአብሔር ምስክሬን፣ ካለፈው ይልቅ ፊት ለፊታችሁ ያለው ድል በጣም ከፍተኛ፣ ልትቋቋሙት አትችሉ። ዝናቡ ኃይለኛ፣ የሰላም ዝናብ፣ እግዚአብሔር ያቀደላችሁ ዝናብ ኃይለኛ፣ እግዚአብሔር ያቀደላችሁ ያሰበልሽ ነገር ኃይለኛ፣ ልትቋቋሚ አትችይም። በርቺ፣ ከፍ በይ፣ ቀና ቀና በይ። እግዚአብሔር እንዲህ ብሎኛል፣ ይጎበኝሻለሁ፣ ቀና ቀና አረግሻለሁ፣ ከፍ ከፍ አረግሻለሁ። ጠላቶች እንዳሉሽ አይደለሽም። ሰዎች እንዳሉሽ አይደለሽም። ሰይጣን እንዳለው አይደለሽም። ሁኔታ እንዳለው አይደለህም። በእርግጠኝነት እነሱ እንዳሉ ሳይሆን እኔ እንዳልኩት በአንቺ ህይወቴ ላይ ይሆናል። እኔ እንዳልኩት በሀገሬ በኢትዮጵያ ላይ ይሆናል። ኢየሱስ ጌታ ነው። ባላችሁበት ስፍራ ላይ ታማችሁ ሊሆን ይችላል። በተለያየ አይነት ሁኔታ ውስጥ ሆናችሁ ይህን ቪዲዮ የምታየው እጃችሁን ከፍ አድርጉና ልጸልይና ጨርሳለሁ። ልጸልይና ጨርሳለሁ። በእምነት በልባችሁ ላይ እጃችሁን በልባችሁ ላይ አድርጉና ጸልይላችኋለሁ። ታማችሁ እንኳን ቢሆን፣ ነገራችሁ የተበላሸ፣ ተስፋ የቆረጣችሁ፣ በተለያየ አይነት ሁኔታ ውስጥ የሆናችሁ ሰዎች፣ ከላይ እንዲህ ሲያዩዋችሁ ለብሳችሁ ቆንጆ ሆናችሁ የምትሄዱ የምትመስሉ፣ በውስጣችሁ ግን የተለያየ እንቆቅልሽና ጥያቄ ያለባችሁ ሰዎች፣ ግራ የገባችሁ፣ የህይወት ትርጉም ግራ የገባችሁ፣ ወዴት እንደምትሄዱና የት እንደምትሄዱ ግራ የገባችሁ ሰዎች፣ በጣም የጥያቄ ክምችት የሆናችሁ፣ የፈተና ክምችት የሆናችሁ፣ የተለያየ ሁኔታ እየመጣ የሚያጨናንቃችሁ ሰዎች ካላችሁ፣ በበሽታ የምትጠቁ፣ የተለያየ አይነት በሽታ በሰውነታችሁ ውስጥ ያለ፣ የተለያየ አይነት ብቻ ስም ያለው ስም የሌለው በሽታ በውስጣችሁ ያለ፣ ሐኪም ተስፋ የቆረጠ፣ ቤተሰብ ተስፋ የቆረጠባችሁ፣ አልጋ ላይ ተኝታችሁ እንኳን ቢሆን ጸልይላችኋለሁ። እጃችሁ ልባችሁ ላይ አድርጉና ወይ ግንባራችሁ ላይ አድርጉና ጸልያለሁ። አባት እግዚአብሔር አምላክ ሆይ ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ወንድሜን እህቴን በዚህ social media በዚህ ቪዲዮ እግዚአብሔር አምላክ ሆይ በኢየሱስ ስም የሚመለከተኝን የሚያየኝን አባቴን፣ የሚያየኝን እህቴን፣ የሚያዩኝን ወንድሞችን፣ የሚያዩኝን እግዚአብሔር አምላክ ሆይ በኢየሱስ ክርስቶስም አባቶችና እናቶችን እንድትጎበኛቸው፣ እንድታያቸው፣ እንድትመለከታቸው በኢየሱስ ስም ጸልያለሁ። በናዝሬቱ በኢየሱስ ስም ጸልያለሁ። መባረክ እንድትባርካቸው፣ የወደቀ ነገራቸው እንድታነሳ፣ የተበላሸ ነገራቸው እንድታስተካክል፣ የጠፋ ነገራቸው እንድትመልስ፣ የደረቀ ነገራቸው እንድታለመልም፣ ከእጃቸው የወደቀውን ነገር እንድታነሳ፣ ተስፋ የቆረጡበትን ተስፋቸው እንድታለመልም፣ ሩቅ የሆነውን ነገር ቅርብ እንድታደርግላቸው፣ እንደ ተራራ የሆነባቸውን ነገር ደልዳላ ሜዳ አባቶ ስለምታደርግ አባቶ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ጊዜ በተለያየ አይነት ሁኔታ ውስጥ ያሉ ታማላለች ነፍስ ጸልያለሁ። ፈውስ ይሁንላት። በኢየሱስ ስም ፈውስ ይሁንላት። በናዝሬቱ በኢየሱስ ስም ፈውስ ይሁንላት። በናዝሬቱ በኢየሱስ ስም ፈውስ ይሁንላት። በኢየሱስ ስም ፈውስ ይሁንላት። በኢየሱስ ስም ፈውስ ይሁንላት። በኢየሱስ ስም ፈውስ ይሁንላት። እግዚአብሔር አምላክ HIV ቢሆን፣ ካንሰር ቢሆን፣ አባት እግዚአብሔር ደም ግፊት ቢሆን፣ ስኳር ቢሆን፣ ጨጓራ ቢሆን፣ የራስ ምታት ቢሆን፣ እግዚአብሔር አምላክ የሆድ ቁርጠት ቢሆን፣ የተለያየ እግዚአብሔር ሐኪም ተስፋ የቆረጠበት ካንሰር ቢሆን፣ አባት እግዚአብሔር አምላክ ሆይ ጸልያለሁ። እጢ ቢሆን፣ ያበጠ ነገር ቢሆን በኢየሱስ ክርስቶስ ስም አሁን እንዲሞሽሽ በኢየሱስ ስም ጸልያለሁ። አሁን አባት ሆይ ከሰውነታቸው እንዲያጡ ጸልያለሁ። በጌታ በኢየሱስ ስም እጅ ትንካቸው፣ እጅ ትዳሳቸው። እግዚአብሔር አምላክ ወደ ናይ ከተማ አንዴ ኢየሱስ ሲገባ አንዲት መበለት ደግሞ ልጇን ለመቅበር ስትወጣ ቃሬዛውን እንደነካ ኢየሱስ ቃሬዛውን ነክቶ አንተ ብላቴና እልሃለሁ ተነስ፣ አንተ ጎበዝ ተነስ እንዳለው በኢየሱስም ነገራቸው እንድትነካ፣ ህይወታቸው እንድትነካ፣ ቤታቸው እንድትነካ በኢየሱስ ስም ጸልያለሁ። አባት ሆይ በእጅ አሁን ህይወታቸው እንድትነካ በኢየሱስ ስም ጸልያለሁ። ተስፋ የቆረጡበትን ነገር እንድትነካ በናዝሬቱ በኢየሱስ ስም ጸልያለሁ። አባት ሆይ ጎብኛቸው፣ አባት ሆይ ጎብኛቸው። በኢየሱስ ክርስቶስም ከእንግዲህ በኋላ አታለቅሱም ብለህ በቃል እንዳስተማርከን በኢየሱስም የለቅሶ ዘመናት ያበቃ፣ የለቅሶ ዘመናት አበቃ። በኢየሱስም የማንባት ዘመን አበቃ። አባት እግዚአብሔር አምላክ ጎብጦ የመኖር ህይወት ያብቃ። በናዝሬቱ በኢየሱስ ክርስቶስም ሁሌም አንድ አይነት ህይወት በኢየሱስም ለምትኖር ነፍስ ጸልያለሁ። ይብቃ፣ ይብቃ፣ ይብቃ። በሽታ ይብቃ፣ ማልቀስ ይብቃ በኢየሱስ ስም። እግዚአብሔር አምላክ ሆይ ወንድሞቼን እህቶቼን ስለጎበኘ በኢየሱስ ስም አመሰግናለሁ። ስም ይባረክ፣ ከፍ በል። እንወድሃለን፣ እናመሰግንሃለን። ልጅ ኢየሱስ ክርስቶስን በእኛ ላይ ስለምትገልጥ፣ በእኛ ላይ ስለገለጥክ ስም ይባረክ። እንደ ቃሌ ታማኝ ሆነ እህቴን፣ ወንድሜን፣ ቤተሰቤን ስለጎበኘ በኢየሱስ ስም አመሰግንሃለሁ። አገሬንም ስለምትጎበኝ ስለጎበኘህም አመሰግንሃለሁ። ከፍ በል፣ እንወድሃለን፣ እናመሰግናለን። በልጅ በኢየሱስ ስም አሜን፣ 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 አሜን። የጸለያችሁትን እንደተቀበላችሁ እንደሆነላችሁ አስባችሁ ቁጠሩ እንደሚል መጽሐፍ የጸለይነውን ነገር አምነን ተቀበለናል፣ ሆኖልናል። ጌታ ይባረክ። የታመማችሁ እንኳን ቢሆን እርግጠኛው እንኳን ደስ አላችሁ፣ ትፈወሳላችሁ። በእርግጠኝነት ሳይቆይ ያ በሽታ ትቷችሁ ይሄዳል። የተበላሸ ነገራችሁ፣ የተዘጋ ደጆች በእርግጠኝነት ይከፈታል። አምኖ ለተቀበለ ሰው ይሁንለት። ኢየሱስ ያድናል። በእርግጠኝነት ይህ ቃል ባንቺ ሕይወት ተፈጸመ። ወዳችኋል። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ። ስለዚህ እንዳትረሱ። ዘወትር ደግሞ በሳምንት በሳምንት በዚህ ሰዓት ደግሞ እንደዚህ አይነት መልእክቶችን አስተላልፋለሁ። እንድታበረታቱኝ ይሁን። Subscribe እያደረጋችሁ፣ like፣ share እያደረጋችሁ እንድታበረታቱኝ ይሁን። ወንድማችሁ ገለቲሳ ነኝ። ከወንጌል ውጪ ወይንም ከወንጌል ውጪ ምንም አይነት ዕዳ የሌለብኝ፣ ከፍቅር ውጪ ምንም አይነት ዕዳ የሌለብኝ፣ ስራዬ ደግሞ ወንጌል የሆነ፣ የክርስቶስን ወንጌል ለመስበክ ደግሞ ቆርጬ የተነሳ ወጣት ነኝ። እርግጠኝነት ማንም ወደኋላ አይመልሰኝም። እግዚአብሔር ነው የጠራኝ። እግዚአብሔር ደግሞ ካላቆመኝ ማንም ሊያቆመኝ አይችልም። ጌታ ይባረክ። ነገር ባይመች፣ ነገር ቢመቻችም ባይመቻችም እግዚአብሔር ከኔ ጋር ስላለ ይቀጥላል። እግዚአብሔር የተናገረኝን ከመናገር ወደ ኋላ አልልም። ስለዚህ ይህን page ደግሞ subscribe እያደረጋችሁ እንድታበረታቱኝ በጌታ ፍቅር እጠይቃችኋለሁ። እወዳችኋለሁ። ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።